ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬውን ታሪካችንን የምናቀርብላችሁ በጸሐፊ ዘነበ ፈለቀ ወይም ገስጥ ተጫኔ ከተጻፈው ነበር ከተሰኘው የታሪክ መጽሐፍ ላይ የተወሰደ ነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮን like እንድታረጉ አዲሶችም subscribe እንድታረጉ ስል በአክብሮት ጋበዝኩኝ። መልካም ቆይታ። ኢሰፓኮ በሊቀመንበር መንግስቱ አማካኝነት ፍጹም የሆነ የማድረግ ስልጣን ከደርግ ነጥቆ ወደፊት ይመጣል ተብሎ የሚጠበቀውን የኢትዮጵያ ሰራተኞች ፓርቲ አመራር ለአጠቃላዩ የመንግስት መዋቅር እያለማመደ ነበር። ስለዚህ የሁሉም መንግስታዊ አካላት፣ የሁሉም ህዝባዊ ማህበራት፣ የሁሉም ኢኮኖሚያዊና ማህበራዊ ተቋማት መንገድ ወደ ኢሰፓኮ የሚያመራ ሆነ። የህዝቡ እስትንፋስ ኢሰፓኮ እንዲሆን በመገናኛ ብዙሃንና በውይይት ክበባት ሰፊ የፕሮፓጋንዳ ዘመቻ ተካሄደ። በዚህም የተነሳ ኢሰፓኮ እንደ ጧፍ ነዶና ተሰውቶ በወቅቱ የነበሩትን ችግሮች ሁሉ የሚያስወግድ አንድ ሀያል ነገር በመቃብሩ ላይ ሊያቆም የመጣ ሰማዕት ሆኖ በህዝቡ ይጠበቅ ጀመር። ወደ ጥራት እየተጓዘ መሆኑን ለማመልከት ይመስላል በማዕከላዊ ኮሚቴ ሁለተኛ ስብሰባው በአምስት አባላት ላይ ጠንካራ የሥነ ስርዓት እርምጃ ወሰደ። በአቶ አልማማው ደሴ ቀድሞ የአብዮታዊ ሰደድ ማዕከላዊ ኮሚቴ አባል የነበረ በኤርትራ ክፍለ ሀገር የኢሰፓኮ ድርጅት ጉዳይ ኃላፊ ከ5 ዓመት በኋላ ተቃዋሚ ፓርቲ አደራጅተሃል ተብሎ ሊታሰር እጅህን ስጥ ሲባል ተኩስ በመክፈቱ ተገደለ። በአቶ ታደሰ መንገሻ ቀድሞ የወዝሊግ ማዕከላዊ ኮሚቴ አባል የነበረ በትግራይ ክፍለ ሀገር የኢሰፓኮ ርዕዮተ ዓለም ጉዳይ ኃላፊ ላይ በድርጅት ሽኩቻና ተግባብቶ ባለመስራት ምክንያት። በአቶ አለማየሁ ቀድሞ የወዝሊግ ማዕከላዊ ኮሚቴ አባል የነበረ የሲዳሞ ክፍለ ሀገር የኢሰፓኮን የርዕዮተ ዓለም ጉዳይ ኃላፊ በድርጅቱ ሽኩቻ ለተመደበበት ስራ ተመጣጣኝ ያልሆነ ከፍተኛ ደሞዝ በመጠየቅ። በሜጀር ጄኔራል መረድ ንጉሴ የኤርትራ ክፍለ ሀገር አስተዳዳሪና የጦር የበላይ አዛዥ የነበሩ፣ በሜጀር ጄኔራል ገብረ ክርስቶስ ቡሊ በብሔራዊ አብዮታዊ ዘመቻ መምሪያ የዘመቻ ኃላፊ የዘመቻ መኮንን የነበሩ፣ ሁለቱም በቢሮአቸው ውስጥ በመቧቀሳቸውና ለበታቾቻቸው መጥፎ ምሳሌ በመሆናቸው በአጠቃላይ አምስቱም ከኢሰፓኮ ማዕከላዊ ኮሚቴ አባልነታቸው እንዲሰረዙ በሊቀመንበር መንግስቱ ዘገባና የውሳኔ አስተያየት ስለቀረበባቸው ግለሰቦቹ በተገኙበት የውሳኔ አስተያየቱ በድምጽ ብልጫ ጸደቀ። በተለይ የሁለቱ ጄኔራሎች ጥፋት ከፍተኛ በመሆኑ የተወሰደባቸው እርምጃ ድርብ ነበር። ሜጀር ጄኔራል ገብረ ክርስቶስ ቡሊ ለኢሰፓኮ ማዕከላዊ ኮሚቴ አባልነት ያበቃቸው ከላይ የጠቀሱት ዘመቻ መምሪያ ውስጥ ከፍተኛ ወታደራዊ ስትራቴጂያዊነታቸውን በማስመስከራቸውና ወደፊትም የበለጠ እንዲሰሩ ለማግባባት የተሰጣቸው ሽልማት ነበር። በእርግጥ ከዚህ ቀደም ባለው ወቅት ቢሮአቸው ውስጥ አልጋ ዘርግተው ሌት ተቀን ሰርተው በ1971 ተካሂዶ የነበረውን የኤርትራ ውጊያ መርተዋል። ከዚህ በላይ የሚነገር ታሪክ የላቸውም። በግል ባህሪያቸው ግን ሰውን ከልክ በላይ የሚደፍሩና ነጭናጫ በመሆናቸው በጦር ጓደኞቻቸው ዘንድ እምብዛም ተወዳጅ አልነበሩም። ሜጀር ጀኔራል መረድ ንጉሴ ደርግ በአራተኛ ክፍለ ጦር ግቢ ከተቋቋመበት ሰኔ 21 ቀን 1966 ጀምረው በኮሎኔልነት ማዕረግ የደርጉ ጥበቃና አስተዳደር ክፍል ዋና አዛዥ ሆነው ለ4 ዓመት ያህል በታማኝነት አገልግለዋል። ከዚያም በኤርትራ ክፍለ ሀገር ለሚገኘው ጦር አዛዥ ሆነው ባሳዩት የአመራር ብቃት የአብዮታዊ ጄኔራሎች መጠራቀሚያ ቋት የተሟሸው በእርሳቸው ነበር። በገራገርነታቸው የሚታወቁ ቢሆኑም እርሳቸው ቻይና group እያሉ ይጠሯቸው የነበሩት ወታደራዊ ካድሬዎች ከፊሎቹ በመኢሶን ደጋፊነት ሲያሟቸው፣ ከፊሎቹ ደግሞ ፊውዳላዊ አስተሳሰብ ይንጸባረቅባቸዋል ይሏቸው ነበር። እርሳቸው ግን የአብዮታዊ ሰደድ አባል ነበሩ። ይሁን እንጂ አስተዋይ መርዕድ የተባለው ልጃቸው ደግሞ በመኢሶን ውስጥ የወጣቱ ክንፍ ኃላፊ ነበር።
በዚህ ሁኔታ በቤታቸው ውስጥ መኢሶን የመሸገ መሆኑን አውቀው ይሁና መቼስ ብለው ትተውት ወይም ሳያውቁ መሽጎባቸው እንደሆነ የሚያረጋግጥ ተጨባጭ መረጃ አልተገኘም። መኢሶን የትግል ስልት ለውጥ አድርጎ ሲበታተን አስተዋይ መርዕድ ተይዞ በታሰረበት ወቅት አባቴ ኮሎኔል መርዕድ ንጉሴ በሕዝብ ድርጅት ጉዳይ ጽሕፈት ቤት ተቀጥሬ እንደምሰራ ያውቃል። የመኢሶን አባል ልሁን አልሁን የሚያውቅ አይመስለኝም። ቢያውቅም እንኳን ይቃወመኛል ብዬ አልገምትም። ምክንያቱም መኢሶን ከደርግ ጋር ተቀራርቦና ተስማምቶ እየሰራ ስለነበር በእኔ ላይ የተለየ ችግር ይመጣል ብሎ የሚያስብበት ልዩ ሁኔታ እንደሌለ ነው በማለት ለደርግ ምርመራ ኃላፊ በሰጠው የተመርማሪነት ቃሉ ከላይ ለተጠቀሰው ግምት ማጠናከሪያ የሚሆን ፍንጭ ሰጥቷል። እርሳቸው ለአቶ ኃይሌ ፊዳ የነበራቸው ጠበቅ ያለ ቅርበትና ያሳዩት የነበረውን የተለየ ከበሬታ ያስተዋለና እነዚህን ሰዎች እድል ብንሰጣቸው እኮ እያሉ ይሰነዝሩ የነበሩትን አስተያየት ያደመጠ ማንም ሰው መኢሶን ጅብን ሲወጉ ባህያ ከለላ ብሎ በወጣት ክንፍ ደርግን ለመታገል በቤታቸው ውስጥ መመሸጉን ሊገምት ይችላል። ልጃቸው በእስር በነበረበት ወቅት እርሳቸው ያለ ቅሬታ ወታደራዊ ግዴታቸውን በመወጣት ላይ ነበሩ። በዚያን ወቅት መታሰሩ ለሕይወቱ ከፍተኛ አደጋ እንደሆነ የታወቀ ስለነበር ስጋት አላደረባቸውም ማለት አይቻልም። ሆኖም ከዚህ የአእምሮ እረፍት ከሚነሳ የግል ችግራቸው ይልቅ ለሀገር ጉዳይ ቅድሚያ ሰጥተው በተሰለፉበት ወታደራዊ ተግባራቸው ጥሩ ውጤት በማምጣታቸው ተመስግነውበታል። ልጃቸው የተመርማሪነት ቃሉን በሰጠ ወቅት በእኔ የተነሳ አባቴ ከመንግስት ጋር የሚጋጭ አይመስለኝም። እሱ ሀገር የሚወድ ወታደር ነው። አሁንም ከገንጣዮች ጋር ለሀገራችን አንድነት በመዋጋት ላይ ይገኛል በማለት ያሰፈረው ሐሳብ የአባቱን ጥሩ ወታደርነት የሚመሰክር ይመስለኛል። መኢሶን ኮበለለ በተባለ 9 ወራት በኋላ በዶክተር ነገደ ጎበዜ መፈንቅለ መንግስት ሙከራ ሰበብ በእስር ላይ የነበሩ አመራር አባላቱ ሲገደሉ አስተዋይ መርዕድ ግን ከእስር ተለቀቀ። ለዚህም ከፍተኛ ሚና የተጫወቱት የህዝብ ደህንነት ሚኒስቴሩ ኮሎኔል ተስፋዬ ወልደስላሴ እንደሆኑና ጄኔራሉም እድሜ ለተስፋዬ ልጄን ከሞት አተረፈልኝ በማለት ዘወትር ያመሰግኗቸው እንደነበር ይነገራል። እንግዲህ ይህን ሁሉ ሁኔታ አልፈው ነበር የኢሰፓኮ ማዕከላዊ ኮሚቴ አባል ሊሆኑ የቻሉት። ከዚህ በኋላ ግን በሀገር ወዳድነታቸው ላይ ጥያቄ ምልክት ያሰፈረ ስህተት ሰሩ። ይሄውም በኤርትራ ውስጥ የሻዕቢያ ሰላይ ናት በማለት መንግስት ሲያስራትና ሲፈታት ከኖረች ሴት ጋር ትዳር መመስረታቸው ነበር። በድርጊታቸው የመንግስት ደጋፊ የነበሩ የአስመራ ከተማ ነዋሪዎች ጉድ ነው አሉ። ሰራዊቱ የሀገር ያለህ ብሎ ጮኸ። የደህንነት ሰራተኞች ሻዕቢያ ወታደራዊ ምስጢራችንን እንዲያገኝ በሩ በሰፊው ተከፈተለት እያሉ ወተወቱ። እርሳቸው ግን ያለመደናገጥ ትዳራቸውን አጠበቁ። ከላይ የተጠቀሰውን መጯጯህ ለማስታገስ የተወሰደ እርምጃ ይመስላል ከሁለተኛው አብዮታዊ ሰራዊት አዛዥነታቸው እንዲነሱ ተደረገና በጦር ኃይሎች ጠቅላይ መምሪያ ውስጥ የትምህርት ዘመቻ መኮንን ሆነው እንዲሰሩ ተመደቡ። ይሁን እንጂ ጦሩ የየውን አላቋረጠም ነበር። እርሳቸው በዚህ አጣብቂኝ ውስጥ እንዳሉ ባልታወቀ ምክንያት በተቀሰቀሰ ጠብ ከሜጀር ጄኔራል ገብረ ክርስቶስ ቡሊ ጋር ቢሮአቸው ውስጥ ተቧቀሱ። ዋነኛው ጠብጫሪ ጄኔራል ገብረ ክርስቶስ ቡሊ መሆናቸው ቢረጋገጥም ሁለቱም ለአጭር ጊዜ በቁም እስር ቆዩ። ቀጥሎም ከሰራዊቱ በጡረታ ተሰናበቱ። በመጨረሻም ሊቀመንበር መንግስቱ ባቀረቡት ዘገባ መሰረት የኢሰፓኮ ማዕከላዊ ኮሚቴ ሁለተኛ ስብሰባ ሁለቱንም ከአባልነት ሰረዛቸው። ሊቀመንበር መንግስቱ ስለ ሁለቱ ጄኔራሎች ለማዕከላዊው ኮሚቴ ዘገባቸውን ሲያቀርቡ በሁለቱም ላይ ከነርሱ በማይጠበቅ ወራዳ ሁኔታ በቢሮአቸው ውስጥ በመደባደባቸውና ለበታቾቻቸው የመጥፎ ተግባር ምሳሌ በመሆናቸው በማለት የሥነ ስርዓት ግድፈታቸውን ሲገልጹ በተለይ ሜጀር ጄኔራል መርዕድ ንጉሴ ላይ የፊውዳል አስተሳሰብ አይሎ የሚታይባቸው ናቸው የሚል ሐረግ በማከላቸው ጄኔራሉ በብስጭት ተነስተው የፓርቲ ስነ ምግባር ማጉደሌን አልክድም፣ የተሰጠኝንም ውሳኔ ተቀብየዋለሁ። ፊውዳሊዝምን እየተዋጋው ፊውዳል መባሌ ግን በእጅጉ አሳዝኖኛል ብለው በተነቀፉበት መድረክ ላይ ቅሬታቸውን አሰምተዋል። በተወሰደባቸው የቅጣት እርምጃ የተቆጡት ሜጀር ጄኔራል ገብረ ክርስቶስ ቡሊ በጅቡቲ በኩል ከሀገር ኮበለሉ ተብሎ ከመወራቱ በቀር የት ሀገር እንደገቡ፣ የት እንደሚኖሩ የሚታወቅ ነገር የለም። አንዳንድ ሰዎች ጄኔራሉ በኮበለሉ ወቅት መንግስት ደርሶባቸው መንገድ ላይ አስገድሏቸዋል በማለት ሲናገሩ፣ መንግስት ደግሞ በበኩሉ ጄኔራሉ ከሀገር እንዲኮበልል ከናዝሬት እስከ ድሬዳዋ ድረስ በወታደር መኪና ሸኝተኸዋል በማለት የጄኔራሉ የቅርብ ጓደኛ የነበሩትን ኮሎኔል ዋሲሁን ንጋቱን 3 ዓመት ያህል አስሮ ለቋቸዋል። ሜጀር ጀነራል መርዕድ ንጉሴ ግን በእርጋታ ቤታቸው ተቀምጠው ቀጥሎ የሚሆነውን ነገር በትዕግስት በመጠበቅ ላይ እንዳሉ ወደ ስራቸው እንዲመለሱ የሊቀመንበር መንግስቱ ጥሪ ደረሳቸው። የተደረገላቸውን ጥሪ ያለማቅማማት ተቀብለው ስራቸውን ቀጠሉ። በዚህም ጊዜ ጦሩ ኡኡታውን አሰማ። ምክንያቱም ሚስታቸው የሻዕቢያ ሰላይ እንደሆኑ ተነግሯላ። ሆኖም የጦሩን ኡኡታ ያደመጠ አልነበረም። ጄኔራሉ የተደረገላቸውን ጥሪ ተቀብለው ስራቸውን ቢቀጥሉም እንደ ቀድሟቸው በንጹህ ታማኝነት አልነበረም። ሊቀመንበር መንግስቱ ዘግየት ብለው የስህተታቸውን አዝመራ የሚሰበስቡበትን ቂም ይዘው እንጂ።